ዘሰማይኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ።
ቅዱስ ወንጌል ከእመቤታችን ቀጥሎ የነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን የአክሱም ቲዩብ ቤተሰብ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ ቅዱስ ዮሐንስ መጥምቀ መለኮት ታሪክ ነው። ቅዱስ ሉቃስ ወንጌሉን የጀመሩ በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ የሚኖሩ ጻድቃን ነበሩ ይላቸዋል። የሰውን እንተውና በእግዚአብሔር ፊት ያለ መኖር ምን ይራቅ! ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ዲዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማቾች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ፣ ሰገደ። ከዚህ በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ስሎ አንደበቱ ተፈቷል። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ ቁዝ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል አሉት። እናቱ ቅድስት ኤልሳቤጥ ይዞ ስትሸሽ ካህኑ ዘካርያስን ግን በቤተ መቅደስ መካከል ገለውታል። አረጋዊት ኤልሳቤጥም ሕፃኑ እያሳደገች በገዳም ለ3 እስከ 5 ዓመታት ቆይታለች። ቅዱስ ዮሐንስ ከ5 እስከ 7 ዓመት ሲሞላው ግን እዚያው በበረሃ እናቱ አርፋለች። ከሰማይ ዘካርያስና ስምዖን ወርዶ ቀብሮታል። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት አገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በዳመና ሄደው ድንግል አቅፋ አጽናናችው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚሁ ይቆይ አላት። ባርኮም አጽናንቶም ተለያዩ። ቅዱስ ዮሐንስ ከዚህ በኋላ በዚህ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ቀጠለ። ለ25 እስከ ወይም ለ23 ዓመታት በንጽህና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም ነበር። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው፣ ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግሮ ነበርና አባቱ ዘካርያስም መንገድ ጠራግነቱን ተናግሮ ነበርና። ቅዱስ ዮሐንስ በዚያ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጽሕሙ እንደተፈተለ ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነውና ፈጥኖም ሕዝቡን ለንስሐ ሰበከ። ለንስሐም በርካቶችን አጠመቃቸው። በዚህ አገልግሎት ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከንግሱ ምድርን ከነልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ። የሚገባበትም ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው። አጠመቀው። በዚህ ምክንያት ይሄው እስከ ዛሬም መጥምቀ መለኮት ቅዱስ ዮሐንስ ሲባል ኖሯል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገስጾ ንጉሱም ተቀይሞ ለ7 ቀናት አሰረው። በዚች ቀንም ልደቱን በከበረ ጊዜ ወለተ ሄሮድያድ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጠ። አቦ ሄሮድስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉን ግን ደቀ መዛሙርቱ ቀብሮታል። እርጉም ሄሮድስ አንገቱን ካስቆረጠው በኋላ የመጥምቁ ቅዱስ ዮሐንስ ራሱ የጸጋ ክንፍ ተሰጥቶት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩት ነገር ተገርሞ ራሱን እጅ ነስቷል። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ስልጣን ሰጥቶ አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኖራ በዚች ቀን አረቢያ ውስጥ አርፋለች። አስማተ ዮሐንስ መጥምቅ ወይም የመጥምቁ ዮሐንስ ስሞች አንደኛ ነቢይም ይባላል፣ ሁለተኛ ሐዋርያም ይባላል፣ ሶስተኛ ሰማዕታትም ይባላል፣ አራተኛ ጻድቅም ይባላል፣ ካህንም ይባላል፣ ባህታዊ ገዳማዊም ይባላል፣ መጥምቀ መለኮትም ይባላል፣ መንገድ ጠራግም ይባላል፣ ድንግልም ይባላል፣ የብሉይና የአዲስ ኪዳን መገናኛ ድልድይም ይባላል፣ አዋጅ ነጋሪም ይባላል፣ ከሁሉ የሚበልጥም ይባላል። ጌታችን መድኃኔ ዓለም ስለ መጥምቁ ዮሐንስ ብሎ ይቅር ይበለን፣ ጸጋውን በረከቱና ክብሩንም ያሳድርብን። ወስብሐት ለእግዚአብሔር